እሺ ካላልሽኝ ስማ፣ በጀበናዬ ቀልድ አላውቅም። ኧረ እሺ አትይም? እሺ። የመጀመሪያው ጠዋት ጠዋት እንደፈለግኩ እስከ 6 ሰዓትም ቢሆን እስከ 7 ሰዓት ተኛለሁ። አትጨቃጨቂ። በሽተኛ ነህ እንዴ አንተ? ነው። እሺ አልኩ እኮ። ሁለተኛው ማታ ማታ በጣም ሲመሽብኝ father ን መጥቷል ብለሽ ትሸውጂልኛለሽ። የምጨነቅበት ዕዳ የለኝም፣ ነግረዋል። እሺ። ሶስተኛውና ዋነኛው father ን አስማምተሽ ስልክ አስገዢ። ባለፈው ገዝቶልህ ጥለኸው እንዴ? አያገባኝም። ማዘሯን ልጣላ። እሺ አልኩ እኮ። ምንድን ነው ያልክ? ኧረ ምንም አላልኩም። እስከ 6 ሰዓት ልተኛ፣ ከዛ ደግሞ እኩለ ሌሊት ልጋባ። ኧረ አይደለም፣ ዝጋ ብለህ ብለህ ደግሞ ቦር ቦር ስልክ ግዛ ልትል ጀበናዬ። የኔን ጀበና ከስክሶማ የእሱ ስልክ አላስተረፈልለት እንዳለቂለት ከስክስ አድርጊው። ጠሪው ወንድሜ። አቤት። ባለፈው የኔን ጀበና ምንድን ነው ያደረከው? እማዬ በስልኬ ቀልድ የለም። ታዲያ የኔ ጀበና መቀለጃ ነው ወይ? ስልኬ ዛሬ ይሄን ስልክ ከጥቅም ውጪ ነው የማደርገው። ኧረ ዝጋ። እማዬ ስልኬ ማለት ህይወቴ ነው። የኔስ ጀበና ቅርስ ማለት እኮ ነው። እንዳለቂለት እውነትሽን ነው። በፈጠረሽ እማዬ። እንዲሁም በጆግ ውሃ ሞልተሽ አምጪ። እሺ ምን ልታረጊው ነው? ይኸው አምጪው። ጀበናውን ስትነካ ምኑ እንደሚከተል ማሰብ ነበረብህ። 50 ጀበና ገዛልሻለሁ። አዝናለሁ። ጎሽ የኔ ልጅ ያን ጆግ አቀብለኝ እስኪ። እሺ እማዬ፣ ይኸው። እሰይ የኔ ታዛዥ፣ አንተንማ ከላይ መርቆ ነው የሰጠኝ። ኧረ እማዬ ብርቅዬ እንኳን መጣሽ አስናቅዬ፣ ቁጭ በይ እስኪ። እሱን ልጆቹ አይሰሩትም እንዴ? አንቺ ደግሞ የኔ ቤት ልጆች ልጆች እንዳይመስሉሽ ቀድሞውኑ መቼ ይሰማሉ። ቢሆንም አሁን ቅድም ዕቃ አቀብለኝ ብዬ ጉሮሮዬ ደርቆ በስንት መከራ መሰለሽ የሰጠኝ። አይሰሙም እኮ ደግሞ ያፈጣኝ እንደ ይኸው ሊደበድበኝ እኮ ነው። ምን ቀረው? የዘንድሮ ልጅ ታዩ እስኪ። ይሄማ እስከ 6 ሰዓት መተኛት ነው። የበላበትን የበላበትን እንኳን አያነሳ። አይ ተቃጣይ። ኧረ ተይኝ። ባለፈው ጸበል ቅመሱ ተጠርቼ መች ነገሩኝ። ውይ ውይ፣ ከሰው ተቆራረጥሻል። ሞት ይሻላል። ስጠራ ሰላም እንዴ? መች ጠራሽ? አንተ ለእናት መልስ ይሰጣል። እማማ አስናቁ መሻቦት ወደ ቤቶ ታሄዱ። ዛሬ ልጅሽን መሀል አናቱን ነው የምለው። ኧረ እኔም አልለቀውም፣ እንደ እንጀራ ነው የምበላው። የቤቱን ካርታ ሲዞ ይበላል። ዛሬ ማደሪያም የለው መጦሪያ መጣው። እሺ መጣ መጣ። አንቺ በጀርባ በኩል ሆነሽ ጀርባውን ስትይው እኔ በፊት ለፊት መሀል አናቱን ነው የምለው። እሺ እንደምንድን ነው ወይ ሊቀመንበር ጋሻ ትደበድቡኝ? ጋሻውዬ እሱ ነው በሩ ሲከፈት ጀርባውን በያለኝ። ምን እድር ቤት ያገናኘ ልጄ መስሎኝ ገና ለገና ባለፈው እድር ቤት ቀጣኝ ብለህ ነው ለካ ቀጣኸኛል። ሲያንስክ ነው። ምን ጋሻውዬ ልጄ እኮ ቤቱን አስይዞ ተበድሮ ነው። እና ዝም አልከው? ቦታ ቦታችሁን ያዙ፣ ድባቅ ነው ምን መታው። እሺ እማ አባ ሰበር ዜና ምንድን ነው? ባለፈው ስላዩት የ African Challenge ነግሬያቸው አልነበር? አዎን። ከበርካታ ተወዳዳሪዎች ውስጥ 10ሩ ተመርጠዋል። የቤቱን ነገር አልረሳሁትም። መጀመሪያ ይህን ግልጽ አድርግልኝ። አሁን ላይ ደግሞ ከ10ሩ ተወዳዳሪዎች ውስጥ ለ5 ቀናት ስልጠና ይወስዳሉ። ከዛስ ከ10ሩ ለመጨረሻ ውድድር ቀርበው ሶስቱ አሸናፊ ይሆናሉ። እንዴት ደስ ይላል! ግብርናን በዘመናዊ መልኩ ለዛውም ወጣቶችን ያሳተፈ። ሁለተኛው ዜና ደግሞ ግን አባ የቤቱን ካርታ የት ነው ያረከው? ዛሬ እናት ገደለችኝ። ምን አስረስቶ እንዳስወረደኝ እኮ አላውቅም። አቤት እኔ በሆነ የጣልኩት ትገለኝ ነበር። ደግሞ ምን የመሰለ አበሻ ቀሚስ እኮ ነው። ምን ነው ቆዩ። አሁን ሲያመጣልኝ ቀሚሴ ለነገ ዝንጥ ብዬ ነው የሚሄድበት። አንሞት በቃ ና እንግባ እንንገራት። ብርቅዬ አቤት ሀበሻ ቀሚሴ ቆንጆ ነዋ ነበር። ብርቅዬ አስቤዛ 2 እጥፍ ጨምርልሻለሁ። እድር፣ እቁብ፣ የሰፈር መዋጮ ደግሞ እኔ እሸፍናለሁ። ምን ታገኘ ደግሞ ጓደኛሽ አስናቁ ጋር ያየሽውን ድስት ለድግሴ ብለሽ አልነበር? ራሱን ነው ምገዛልሽ። ሙች በለኝ እስኪ። ግን አንድ ነገር አለ። ምን? ሀበሻ ቀሚስሽን ባስ ውስጥ ጥዬው ወረዱ። ችግር የለም ጆሮዬ ነው ማለት እንዴት መጣላት የለብንም። ረዱ የምታፈቅሪው ልጅ መጣ። የታል? ወደዚህ እየመጣ ነው። ወይኔ ጉዴ! ገና ሳይሆን ፊት ለፊቱ faint የምነቅለው። የኔ ጎበዝና ጀግና ጓደኛ ምን እንደምትይው ልንገርሽ። ምን? ልክ እንዳየኩ ነው በአንተ ፍቅር ልቤ ስውር ያለው የኔ እስትንፋስ በይ። ፈራዋለሁ እኮ ልክ እንዳየሁት ነው ልቤ ትርክክ የሚለው። ኤጭ በህይወትሽ አንዴ እንኳን ቁም ነገር ስሪ። እሺ በቃ ለፍቅር ስል መስዋዕትነት መክፈል አለብኝ። ልክ እንዳየሽው የኔ አባት ያላንተ ህይወቴ ባዶ ናት። በአንተ ፍቅር ከመሞቴ በፊት ድረስልኝ በይ። ምነው ኤጭ ወዲያ እንዲ አባ ጥሩ ታስጠኛት የለ እንዴ? አይደለም እኮ father። አሁን ላይ ምን አባሽ ነው የምትይው? አይለመደኝም አባዬ። ለምን አንደኛሽን ፎቶውን ቲሸርት ላይ አሳትመሽ አዞሪ? አሪፍ ሀሳብ። ስምና ፎቶውን ታዲያ ቲሸርቱ ላይ የት እናሳትመው? ከእሷ በላይ አዋቂ የለ፣ ከእሷ በላይ የተማረ የለ። እሷ እስከ አራት ብትማርም እኔም ቢሆን የቆሎ ትምህርቴን አሳምሬ ጨርሻለሁ። እንዲህ የሚያረጋት እሱ እውነቷን ነው። ስሟን ቄስ ይጥራው ደወለች። ሄሎ ሄሎ፣ እንደምን ነሽ? ስልኬ ባትሪ ሊዘጋ ነው። ማን ነው ቴክሳስ ቻርጀር የለሽም እንዴ? ለነገሩ እሱን የት ታውቂዋለሽ? አታውቂውም እኮ ቴክሳስ። ኧረ አውቃለሁ። ቴክሳስ ምንድን ነው? ባለፈው የገዛ ነው የእድር ቤት ወንበር፣ የእድር ቤት wow፣ አሁን መጣልኝ። የእድር ቤት ወንበር ቴክሳስ አይደለም አይደለም። ባለፈው አዲሱ መጠጥ የጠጣ ነው ተኮላ ጋር ታኮ ማን ነው መጠጥ? ይሄ አዲሱ መጠጥ የመጣ ኧረ መርዝ ጠጪ አንቺስ። ሆ እንትን ጫማ ይሄ ጫማ ነው ቴክሳስ። አዎ ጫማ የኔ አቦጊዳ ሽፍታ ደህና ዋይ ይዝጋሽ። የስራህን ይስጥ። አላወኩም ማንን ገደለ።
ሰላም ቤተሰቦቼ። እየየ ቴክሳስ ምንድን ነው? ቴክሳስ እስካሁን አንቺ አናውቅም አለሻ። ይኸውና ግን ትንሽ ጉጉት እንዲያድርባችሁ background sound እጠቀማለሁ። ድድም ድድሽ ድድም አንቺ ይኸውና ቻርጀር ነው ቴክሳስ ማለት። ወይ ውርደት ወይ ቅሌት መሰለኛ። ታዲያ እማማ ብርቄና ጋሽ ዘነበ እየተደባደቡ ነው። ማን?
ምንድን ነው እሱ?
ምን ሆናችሁ ነው?
አይ ወሬው ከሚያመልጠን ብለን እኮ ነው።
ለወሬ ነው ይሄ ሁላ። ለወሬ እንዲህ ከምቸኩሉ ስንት ጥሩ ነገር የሚሰራበት ነገር አለ። ለእሷ አቸኩሉ ማለት።